السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ like አድርጉ፣ የደወል ምልክቷንም መንካታችሁን አትርሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ነባር ቤተሰቦች ደግሞ ቪዲዮውን በ like ጀምሩት። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ እጅግ አመሰግናለሁ። ለቻናሉ አዲስ የሆናችሁ ግን like፣ subscribe ማድረጋችሁን አትርሱ። ውድ ቤተሰቦቼ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በሰበር ዜና ነው የመጣሁት ማለት ነው። ተከታተሉኝ እስከ መጨረሻው፣ ቪዲዮውን እስከ መጨረሻው ሰምታችሁ ሀሳብ አስተያየታችሁን መስጠታችሁን አትርሱ እያልኩኝ የዛሬው ሰበር ዜናችን ሰበር ዜና ጎጃም ቀዝቀዝ አካባቢ አራዊት ሰራዊቱ እርስ በርስ ተዋጋ ይላል ማለት ነው። በትናንትናው ዕለት ከአንዳንድ አዋባል አካባቢ ወደ ደጋማው የቦቅላ የሰንበት እና እንገታራ አካባቢዎች አራዊት ሰራዊቱን ፋኖን ለመክበብ በርካታ ኃይል ከቢኤም ጋር ይዞ መንቀሳቀሱን መዘገባችን መረጃው እንዲዘምት መጠየቃችንም ይታወሳል። እናመሰግናለን። መረጃው ለፋኖቻችን በመድረሱ ምክንያት አራዊት ሰራዊቱ ፋኖን ሊከብ ይቅርና የቦቅላ ከተማ መድረስ አልቻለም። ጉዞው ቀዝቀዝ የተባለ ቦታ ላይ ተገታ። ቀዝቀዝ የተባለ ቦታ ላይ ተገታ። በማን የሚል ካለ በአዋባል እና በቦቅላ አባይ ብርጌድ ነበልባል የእሳት ጉማር ፋኖቻችን ይሆናል መልሱ። አራዊቱ ሰራዊት ለጊዜው በቁጥጥር ማረጋገጥ ያልቻለው መቆጣጠር ያልቻለውን በርካታ ንጹሃን ቀዝቀዝ ቤተክርስቲያንን እንደደረሰ መጨፍ ታውቋል። አራዊት ሰራዊቱ ወደፊት ማድረግ ላቀዳቸው ጉዞ ፋኖቻችን ምሽግ ይዘው እየጠበቁት እንደሆነ ስላወቀ ከቀዝቀዝ ሳይሻገር ይህንን ቢኤምና ከባድ መሳሪያ ከአንገቱ ጀምሮ ያንጣጣው ጀመር። የጥበበኞቹ የነ ምኒልክ፣ የእነ በላይ ዘለቀ፣ የነ መይሳው ካሳ፣ የእነ ንጉስ ሚካኤል፣ የጀነራል አሳምነው ልጆች የሆኑት ፋኖቻችን ደግሞ ቦታቸውን ይዘው ምላሽ ሳይሰጡ በፈገግታ ውስጥ ሆነው ስሌት ላይ ነበሩ። በመጨረሻም አራዊቱ ሰራዊቱ የከባድ መሳሪያ ተተኳሽ መጨረሱን መረጃ ደረሰ። ከማን ካላችሁ መልሱ ይቆይ። ያኔ ትክክለኛ ጨዋታዋ ተጀመረች። የጨበጣ ውጊያ ተጀመረ። ፋኖቻችን ተራው የእነሱ ሆነ። ፈንዲስ ገንዲስ የሚለው አራዊት ሰራዊትም በዛ ተበራከተም። ውጊያው ቀጥሎ ቀን 11 ሰዓት ተኩል ሲል አራዊቱ ቢኤም መሳሪያውን ወደ ደጀን ከተማ ለማሸሽ ተገደደና ተጨማሪ ኃይል እንዲላክለት እንዲላክለት የድረሱልኝ የሬዲዮ ጥሪን አጧጡፏት ጭብጦ ሁላ። ከዛም የሰራዊቱ ወታደራዊ አዛዦች ነፍስ አውጭኝ ነፍስ ግቢ፣ ነፍስ ውጪ ነፍስ ግቢ ውስጥ ያለውን አራዊት ሰራዊት እንዲያግዝ ቁይ ከተማ ከነበረው ኃይል ቀንሰው ወደ የቦቅላ አንቀሳቀሱ። ቀዝቅዝም ደረሱ። በማርቆስና በሉማሜ በኩልም ሌላ ኃይል ወደ ቀዝቅዝ እንዲገባ ተደረገ። በሌላ በኩል ደግሞ የቁይ ፋኖ ቁይ ከተማ በመግባት ከተማ ውስጥ የቀረው አራዊት ሰራዊት በትኩሱ ፈትፈት አደረጉት። ይህ የሰማው ከኩይ የመጣው ኃይል ወዲያው ለመመለስ ሲሞክር በማርቆስ እና በሉማሜ የገባው አራዊት ሰራዊት ተኩስ በመክፈት ወዴት ወዴት በማለት እየሰበር የእርስ በርስ ውጊያ እንደነበረ ለማወቅ ተችሏል። ምክንያታቸው ደግሞ እኛን አጋፍጣችሁ አትሄዷትም የሚል ነበር። በአጠቃላይ ከማርቆስ ጀምሮ በቀጠናው አራዊት ሰራዊቱ የኃይል እጥረት ስላለበት በስልቴ ዋጥ ስልቅጥ ለማድረግ መረባረቡ ሀገራዊ ምክሩን ያሳልጣል ይቅርታ የሚል እምነት አለኝ ይላል። እንግዲህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አድርጎ ወደ ሰላማዊ ይመልስልን። እንግዲህ እንደምትመለከቱት በየቦታው ጦርነት፣ በየቦታው ግድያ፣ ሞት ነው ያለው። አላህ ሱብሓነሁ ወተዓላ ሀገራችንን ወደ ሰላማዊ ይመልስልን፣ ሀገር የሚጠላንን አላህ ያጥፋልን እያልኩኝ የዛሬን በዚህ ያበቃሁ። በሌላ እስከምንገናኝ ሰላማችሁ ይብዛ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።